በወልዲያ ከተማ አስተዳደር እየተሰሩ ያሉ የልማት ፕሮጀክቶች አበረታች መሆናቸውን በሕዝብ ተወካዮች ምክር ቤት የበጀትና የፋይናንስ ቋሚ ኮሚቴ ሰብሳቢ ደሳለኝ ወዳጄ ገለጹ። በ2017 በጀት ዓመት የተጀመሩትን ከማጠናቀቅ ባሻገር አዳዲስ ፕሮጀክቶችን ለመጀመር መታቀዱን ከተማ አስተዳደሩ አስታውቋል። ካሳሁን ኃይለ ሚካኤል ተጨማሪ ዘገባ አለው።
የወልዲያ ከተማ አስተዳደር የከተማዋን እድገት የሚያሳልጡና የህብረተሰቡን ጥያቄ የሚመልሱ የልማት ስራዎችን እያከናወነ ነው። በኢፌዴሪ የህዝብ ተወካዮች ምክር ቤት የበጀትና የፋይናንስ ቋሚ ኮሚቴ ሰብሳቢ ደሳለኝ ወዳጄ እነዚህን የልማት ስራዎች ጎብኝተዋል። ከተማ አስተዳደሩ ለትምህርትና ለስራ ዕድል ፈጠራ ትኩረት መስጠቱም አበረታች ነው ብለዋል።
በከተማ አስተዳደሩ እና በፌዴራል በጀትም ጭምር በጋራ የተሰሩ የአንደኛ ደረጃ ትምህርት ቤቶች ግንባታ ሁለት ብሎኮችን አይተናል። ሁለተኛው በብዙ ቦታ ላይ እየተቸገርን ያለንበት የስራ ዕድል ፈጠራ ነው። ስለሆነም ለወጣቶች፣ ለሴቶች ሊጠቅም የሚችል የዶሮ እርባታ ተጀምሯል። ይሄ የዶሮ እርባታ አሁን ባለው ሁኔታ ጀምሮ በጣም ጥሩ ነው። እየሰፋ መሄድ ይኖርበታል። ንብ ማናባትና የእንስሳት እርባታና ሌሎች በርካታ የስራ ዕድል ፈጠራ ስራዎች እየተሰሩ መሆናቸውን የሰማሁት።
በከተማ አስተዳደሩ በጀት የሚሰራው 30 ሜትር ስፋት ያለው ቀለበት መንገድ ለከተማዋ ኢንቨስትመንት ፍሰት ጉልህ ፋይዳ እንዳለውም ነግረውናል።
ይሄ ቀለበት መንገድ ወደ 10 ኪሎ ሜትር የሚጠጋ ርዝመት ያለው፣ ስፋቱ 30 ሜትር የሆነ፣ ደረጃውን በጠበቀ መንገድ ሊሰራ የሚችል የቆረጣ ስራውን እጅግ በሚያስደስት ሁኔታ ተሰርቶ አይቼዋለሁ። በዚህ መንገድ ምክንያት የቢዝነስ እንቅስቃሴዎች በጣም active ይሆናሉ። ብዙ ኢንቨስትመንት ይሳባል። አካባቢ ሊጠቅሙ የሚችሉ ባለሀብቶች፣ ኢንዱስትሪዎች፣ ሌሎች ይመጣሉ። ያንን ለመሳብም ገቢ ለከተማ ለማመንጨትም የሚጠቅም ስለሆነ ይሄ ቀለበት መንገድ በተለይ ደግሞ ቶሎ በፍጥነት አልቆ ወደ ስራ ቢገባ በእጅጉ ደስ የሚል ነው።
የወልዲያ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዱባል አብራሪ የልማት ስራዎቹ በህብረተሰቡ ጥያቄ መጀመራቸውን ያስረዳሉ።
ፕሮጀክቶቹ የተጀመሩት በ2016 ነው። የተጀመሩበትም ምክንያት የህብረተሰቡ ጥያቄ ስላለ ነው። የህብረተሰቡን ጥያቄ መነሻ አድርገን የጀመርናቸውና የሰራናቸው ፕሮጀክቶች ናቸው። የፋይናንስ ምንጫቸውም እንደሚታወቀው የከተማ አስተዳደሩ ነው። ሪጂኦፖሊታን ከተማ የሆነ ነው። የራሱን ገቢ አፈላልጎ የራሱን ኢንቨስትመንትና የራሱን መሰረተ ልማቶች የሚያከናውን ከተማ ከመሆኑ ጋር ተያይዞ አሁን ያየናቸው ልማቶች በራሳችን ገቢ ታቅዶባቸው የተሰሩ ስራዎች ናቸው፣ እየተሰሩ ያሉ ናቸው።
በ2017 በጀት ዓመት አዳዲስ ፕሮጀክቶችን እንጀምራለን፣ የተጀመሩትንም ለማጠናቀቅ እንሰራለን ነው ያሉት።
በ2017 ሰፋ አድርገን የተለያዩ ፕሮጀክቶችን አካተን በጥናት ላይ ተመስርተን ለመስራት አቅደናል። በእቅዳችን ላይ orientation ሰጥተናል። እነዚህን ለማስጀመር የሚያስችል በቂ ዝግጅት ያደረግንበት ሁኔታ ነው ያለው። ምንድን ነው ህብረተሰቡ የሚያስፈልገው፣ የት አካባቢ ምን ያስፈልጋል የሚለውን ለይተን ከተማዋን በሁሉም ዘርፍ የተሻለ ደረጃ ላይ ለማድረስ በሚያስችል መንገድ እቅድ አቅደን እየተንቀሳቀስን ያለበት ሁኔታ ነው ያለው። የተጀማመሩት ፕሮጀክቶቹ በተሻለ ፍጥነት እንዲሄዱ፣ አንዳንዶቹ schedule ኣቸው ያላለቀ ማለቅ የሚገባቸው ደግሞ እንዲያልቁ፣ አዳዲስ ፕሮጀክቶችም ደግሞ እንዲጀመሩ የሚያስችል ዝግጅት ጨርሰናል።
የልማት ስራውን ለማሳለጥ የወልዲያ ከተማ ህዝብ ድጋፍ ሊቀጥል እንደሚገባም ተቀዳሚ ምክትል ከንቲባ ዱባል አብራሪ ጠይቀዋል።